ቴሌቪዥን በኢትዮጵያ የማይታሰብ ነው። በጣም ውድ ነው። በጣም እኔ በጣም ነው ግራ የገባኝ የእውነት እንዴ የዚህን ያክል ነው ያልኩ፣ ደነገጥኩ።
ሁሉም ሳምሰንግ ነው ከላይ ያለው። አንደኛ ኤልጂ ነው። ዞሮ ዞሮ ቴሌቪዥን ከተባለ ኤልጂ ነው brand ኡ አሪፍ።
እሺ ቴሌቪዥንና stand ገዛው። ይሄንንም ኤርትራዊ እህቴ የወዲት የምትባል ነው የገዛችልኝ። ቴሌቪዥንና stand ኡን ገዝታልኛለች። እንደምታዩት ሳምሰንግ ነው፣ ግን በጣም ውድ ነው። ቴሌቪዥን ኢትዮጵያ ላይ አይቀመስም። የእውነት በጣም ነው የገረመኝ ዋጋው። እና TV stand ደግሞ ጭኜ እየሄድኩ ነው ወደ ቤት እንደምታዩ ማለት ነው። ሁሉንም ነግራችኋለሁ አንድ በአንድ። በነገራችን በባለፈው 150 ሺህ ብር ነበር ያወጣሁት። አሁን ደግሞ በጣም ከዛ በላይ ወጪ አድርጌያለሁ። በጣም እንደምታዩት ይሄንን ዘመናዊ መጋረጃ አልቆ መጥቶ ጋረድኩት ማለት ነው። በጣም ነው የሚያምረው፣ እጅግ በጣም በውስጥም በላይም ነው ያለው። ኢትዮጵያ ግማሹ የንግስተ ሳባ ግማሹ ደግሞ ጥበብ ከላይ ተለጥፎ ኢትዮጵያዊ tag ያለው ነው። ማለትም በበዓል ጊዜም ከበዓል ውጭም የሚጋረድ መጋረጃ ስለሆነ በጣም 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 ይሄንን ስጦታ ነው ብር ተልኮልኝ ይሄንን መጋረጃ ያሰራሁት። የእውነት በጣም ቆንጆ መጋረጃ ነው። ይሄ መጋረጃ በነገራችን ላይ post አድርጌው ነበር አሁን ሰዓት አካባቢ ማለት ነውና አምስት ሰው እንፈልጋለን አሉ። ይሄን መጋረጃ በጣም ነው ብዙ ሰው የወደደውና ደግሞ ይቺ እንትኗ አሁን እኔ ያሰርኩባት ምናምን ነገር ደግሞ ታምራለች፣ የበለጠ ውበት ይሰጠዋል ጥቁር በነጭ ሲሆን ማለት ነው። እና ቤቴ በጣም ቆንጆ ያበደ እየሆነ ነው። አሁን ዛሬ መጨረሻ የመጨረሻ ማለትም finishing ነው የማሳያችሁ ዛሬ finishing። ከዚህ ውጭ ስለ ቤት ብዬ ቪዲዮ አልሰራም። ዛሬ finishing ነው ማሳያችሁ፣ finishing ነው ማሳያችሁ ዛሬ ማለት ነው። በጣም ነው የሚያምረው። በጣም
እዩት። Baby ትራስ ነው እዚህ ጋር ተመሳሳይ ማለት ነው።
ይሄ ደግሞ የውጨኛው በር ነው። መጋረጃው ይሄ የንግስተ ሳባ በንግስተ ሳባ ዲዛይን የተሰራ ነው። ወደ ውስጥ አይነቱ ወደ ውጭ ነው የሚሆነው፣ ግልባጩ ወደ ውስጥ ነው የሚሆነው ማለት ነው። የመስኮቱ ብቻ ነው አይነቱ ወደ ውጭ የሚሆነው። በጣም ቆንጆ ሁሉም በቃ በአጠቃላይ የግድግዳው ሙሉ በሙሉ ሸፈነ ማለት ይቻላል ማለት ነው። እና ያው እንግዲህ አራት መጋረጃ ነው የገዛሁት። እሺ ቴሌቪዥን እና TV stand ስጦታ ተገዝቶልኛል። እኔም ገዝቼ ወደ ቤቴ እየሄድኩ ነው ማለት ነው። ስለዚህ እቃዎችን እንግዲህ እያሟላው ነው ማለት ነው። ጨርሻለሁ። አንድ ሁለት ነገሮች ናቸው የሚቀሩኝ። ጨርሻለሁ። የቴሌቪዥን ዋጋዎችን አንድ ባንድ የምነግራችሁ ይሆናል። ከኋላም እንደምታዩት ፍሪጆች አሉ። ፍሪጅ እስከ 40 ሺህ ብር እስከ ዛም በላይ ያለ በጣም ነው የሚገርመው ስትሰሙት ዋጋውን ማለት ነው። እቤት ደርሰናል። ስለዚህ ባለሙያው መጥቶ ገጣጥሞልን ይሄዳል። 32 ሳምሰንግ ቴሌቪዥን 32 ኢንች ነው እኔ የገዛሁት ማለት ነው። የገዛሁበትም ዋጋም 16,700 ብር ማለት ነው። 32 16,700 ብር። ስለዚህ ይችን ታክል ቴሌቪዥን እናንተ በኢትዮጵያ በ5,000 ማምጣት ትችላላችሁ። በኢትዮጵያ በ16,000 ብር ደግሞ እናንተ 50 ኢንች ቴሌቪዥንም ከውጭ ይዛችሁ መምጣት ትችላላችሁ። እዚህ ኢትዮጵያ ውስጥ ቴሌቪዥን ውድ ነው። እያንዳንዱን brand እያንዳንዱን ቴሌቪዥን የማሳያችሁ ይሆናል። ማሳየት ብቻ ሳይሆን እስከነ ዋጋው ነው የምነግራችሁ፣ እስከነ price ኡ። ስለዚህ እንደኔ ግን እንዳየሁት የሆነ ቴሌቪዥን ስትመጡ ይዛችሁ ብትመጡ በጣም አሪፍ ነው ባይ ነኝ ማለት ነው። ምክንያቱም አብዛኛውን ጊዜ የውጭ brand ኣቸው አሪፍ የሆኑ የውጭ ቴሌቪዥኖች መብረቅ ምናምን ለመብረቅ ምናምን አይጋለጥም። ለምሳሌ አሁን አረብ ሀገር ቴሌቪዥን በስንት ጊዜው ነው የሚበላሸው እንጂ ቶሎ እንደዚህ እንደኛ በመብረቅ በምናምን ነገሮች አይበላሽም። እና እኔም በጣም የምመክራችሁ ነገር ቢኖር ቴሌቪዥን ስትመጡ ይዛችሁ ብትመጡ በጣም አሪፍ ነው። እዚህ ራሱ እንኳን በእጥፍ ነው የምታተርፉበት እናንተ በእጥፍ ዋጋ ይቀንስላችኋል። ያው እኔም እንግዲህ በፋራ በሚባለው ይዤ እየሄድኩ ነው ወደ ቤቴ። TV stand ዷም ይችን ትመስላለች። ቴሌቪዥኑም ይሄን ነው። እቤት ደግሞ ሲዘጋጅ ደግሞ የምታዩት ይሆናል ማለት ነው። ስለዚህ ዛሬ በቤቴን በጣም በሀሪፍ ተዘጋጅቶ ተጨርሷል። በጣም አምሮበት ቆንጆ ሆኖ ተዘጋጅቷል ማለት ነው። ስለዚህ የምታዩት ይሆናል። እንዴት እንዳማረበት አትጠይቁኝ፣ እንዴት እንዳማረበት አትጠይቁኝ። በነገራችን ላይ መጋረጃ ሁሉ ለብሷል ቤቴ፣ መጋረጃ ምናምን ሁሉን ነገር ፏ ብልጭ ብሏል። የምታዩት ይሆናል ሁላችሁ ማለት ነው። ስለዚህ እንዴት ብሎ ይሆን ፏ ብልጭ ብሏል እስከነ መጋረጃው ምንም የቀረ ነገር የለም። ሁሉም ነገር ተሟልቷል ዛሬ። በነገራችን ላይ አብዛኞቹ 32 ኢንች ቴሌቪዥኖች ከዋይፋይ ጋር contact አይሆንም ይላሉ። ዋይፋይ ጋር contact አይሆንም። ስለዚህ ዋይፋይ ጋር contact ለመሆን ቴሌቪዥን ከ41 ኢንች በላይ መሆን አለበት ይባላል። ግን እንደየ brand ኡ ነው በነገራችን ላይ እንጂ 32ም ሆኖ contact የሚሆንበት አለ ማለት ነው። ለምሳሌ እኔ ባለሙያ ጠርቼ እስኪ እንትን ላለው ማለት ነው። Dorm ስለሆነች ትልቅ ቴሌቪዥን መግዛት አልፈለግኩም። ማለትም 40 ወይንም ከዛ በላይ 50 ኢንች ቴሌቪዥን እኔ መግዛት አልፈልግም። Dorm ስለሆነች ትልቅ ቤት ላይ ነው ትልቅ የሚያምረው፣ ትንሽ ቤት ላይ ደግሞ ትንሽ ነው ግዴታ መሆን ያለበት አደል እንዴ? ከዛ አንጻር ነው እንግዲህ።
ክቡራን ተመልካቾች፣ ዛሬ የማሳያችሁ ጨርሰናል እና ቴሌቪዥናችን ይሄን ይመስላል። Stand ኡንም ቴሌቪዥኑንም
አበባን ወደዚህ ቢያትና stand ኡን ታሳያቸዋለሽ።
Okay። እሺ፣ እንግዲህ በመጀመሪያ ደረጃ በጣም እናመሰግናለን እላለሁ። እንግዲህ አብዛኛውን እቃ እናንተ ናችሁ የገዛችሁልኝ፣ ከልብ አመሰግናለሁ። ከልብ ከልብ ቃላት ነው የሚያጥረኝ። ከነዛ መካከል እህታችን አሜሪካ የምትኖር እህታችን ኤርትራዊ ነች። ይህን ቴሌቪዥን እስከ TV stand ኡ ገዝታልኛለች ማለት ነው። ብር ልካለኝ እኔ ገዛው ማለት ነው። እና በጣም ነው የማመሰግነው፣ እጅግ ከልብ ነው የማመሰግነው። ፈጣሪ ያክብርልኝ፣ ፈጣሪ ይስጥልኝ። ከምንም በላይ ቃላት የለኝም። በጣም ነው የምወዳችሁ። በነገራችን ላይ ይሄ ቴሌቪዥን እኔ ኤልጂ ነበር የፈለኩት፣ ግን ኤልጂ የለም እና ሳምሰንግ ነው። ሳምሰንግ ደግሞ ያው ኤልጂ እና ሳምሰንግ ውስጥ brand ኣቸው አንድ ነው ማለት company ያቸው ቢለያይም ነገር ግን ውስጥ ያለው አንድ ነው ዞሮ ዞሮ ማለት ነው። እንትናቸው በጣም ቆንጆ ናቸው ዞሮ ዞሮ ኤልጂ እና ሳምሰንግ ማለት ነው። ግን ሶኒ ደግሞ ከሁሉም ይበልጣል። ሶኒ ከሁሉም ይበልጣል። ቴሌቪዥን በነገራችን ላይ በጣም ውድ ነው። ሳምሰንግ ኤልጂ 32 ኢንች 16,700 ብር ነው የሚሸጠው። ከልብ ነው የማመሰግነው። ፈጣሪ ያክብርልኝ፣ ፈጣሪ ይስጥልኝ። በወጣው ይተካ እንደምታከብሩኝ ፈጣሪ ያክብራችሁ ነው የምለው። እናመሰግናለን እላለሁ። ከዛ ደግሞ ይህች ጠረጴዛ አሳዩልኝ። ይህች ጠረጴዛ ይህችም ስጦታ ነች። ይህን ጠረጴዛ 10,000 ብር ነው የሚሸጠው። 10,000 ብር ነው የሚሸጠው በኢትዮጵያ ማለት ነው። ደግሞ fixed ነው ዋጋቸው፣ ምንም አይቀንሱም። ባህር ዳር ቦጋለ ፈርኒቸር ነው የገዛሁትኝ። ከዛ ይችን flower ገዛው። ይችን ማስቀመጫው 400 ብር፣ በአጠቃላይ እስከ flower ኡ 2200 ብር ማለት ነው። ይሄ እንደያዘ ከዛ ይቺ ደግሞ ጭስ ነች፣ ማጨሻ፣ የእንትን ማጨሻ፣ የጭስ ማጨሻ ታያቸዋል አይደለ?
የጭስ ማጨሻ።
እዚህ ክሰል አለው፣ የውጭ ክሰል ነው ይሄ ማጨሻ ነች ይቺ። በጣም ነው የምናመሰግነው ከልብ ላለው ከልብ ከልብ የሆነ በጣም ነው የማመሰግነው። ምክንያቱም ከምንም በላይ አክብራችሁ ስለምታደርጉልኝ ነገር ከልብ ነው የማመሰግነው። አክብራችሁ ስለምታደርጉልኝ ነገር ከልብ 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 ነው የማመሰግነው እና በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ፈጣሪ ይስጥልኝ። ከሁሉም በላይ ሀሳባችሁን ያሳካላችሁ ፈጣሪ ነው የምለው። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እንግዲህ ያው እዚህ ደረጃ ደርሷል ቤቴ ማለት ነው። ጨርሻለሁ ብዬ finishing ነው ዛሬ ማሳያችሁ፣ finishing ነው። Already ሁሉ ነገር አዎ፣ ሁሉ ነገር ጨርሻለሁ።
አሳያችሁ ሁሉ?
እዚህ ጀምረሽ ያሳያችሁ በዚህ ከዛ finishing ምርቃት አለ በነገራችን ላይ ፕሮግራም። ይሄ finishing ነው። ትንሽ መብራት እንዴ ጥላብራን የተወሰነ መጋረጃ በነገራችን በጣም ውድ ነው። የንግስተ ሳባ ጥልፍ ያለበት መጋረጃ ነው። ለበዓልም ይሆናል፣ ከበዓል ውጭም ይሆናል። እጅግ በጣም ቆንጆ ነው። በጣም ነው የሚያምረው። በደንብ ላሳያቸው። ለነገሩ ይሄ ጥልፉን ይዩት፣ ይታያል መሲ በደንብ በጥራት።
አዎ አዎ። የታችኛውን ወጣ አድርገሽ ያሳያችሁ።
Okay፣ ይሄም ከታች ረዝም ስለሆነ ነው።
ስለረዘመ ነው።
ከታች ይሄም ጥልፉ እዩት፣ በጣም ነው የሚያምረው። እሺ ከዛ ይሄም ደግሞ 7500 ብር የተገዛ መጋረጃ ነው። 7500 ብር አጠር ብሏልኝ። አውቄ ነው ያሳጠርኩት፣ ለምን እንዳይቆሽሽ በሚለው እንትን ይሄ ነጭ ስለሆነ አይችልም ቆሻሻና እንዳይቆሽሽ በሚለው ይሄንንም ያው እንግዲህ እዚህ ደርሷል ማለት ነው። በጣም ነው የሚያምረው። Anyway ትልቅ ሰፋ ቢል አሪፍ ነበረ፣ ግን ያው አላገኘውም ማለት ነው። እዚህ ጋር ሁለት የውሃ ጀሪካን አሉ። እዚህ ጋር ደግሞ አንድ የእንጨትና አንድ የብረት ወጥ ሰርተን ድስቶች የምናስቀምጥበት ነው። የታችኛው እንዳይቃጠል ልክ እንደዚህ ለምሳሌ ማለት ነው። ከዛ ይሄ ይሰላል። እዚህ የቆሸሸ ዕቃ ለሚታጠብ፣ ከታች ደግሞ ሃይላንድ ምናምን አለ ይሸጣል። እዛ ጋር የሚላኩ ልብሶች አሉ። እዚህ ጋር የልብስ ሰላ አለ፣ የቆሻሻ ልብስ ሰላ። ከታች የውሃ ጀርዲን አለ እዚህ ጋር እንደምታዩት። ከዛ በዚህ ስንመጣ በዚህ አልጋ አለ።
የ kitchen እቃ።
ከዛ kitchen cabinet ገዛው። ከዛ ላይ ሁሉን እቃ አደረግኩ ማለት ነው። ያው ጠቦኛል፣ የእውነት ለመናገር ጠቦኛል፣ ግን ምንም ማድረግ አልችልም። ያው አማራጭ የለኝም ስላጣው ነው።
ማለት ነው። ወደ ላይ ከፍታ የለውም እንጂ ወደ ላይ ከፍታ ቢኖረው በጣም አሪፍ ነበረ። የተወሰነ ደግሞ የሚይዝ ማለት ነው። ግን በትንሿ ከሆነ ይቺ ነች። ይሄ ደግሞ ስንት ብር ነበር የገዛ ነው? 5000 ብር ነው የገዛ ነው። ይችን 5000 ብር ነው የገዛናት። እዚህ አልጋ አለ። እንግዲህ finishing ነው ብያቸዋለሁ። በዚህ አልጋ አለ። ይሄ ደግሞ ዳዊት የሚተኛበት ፍራሽ ነች፣ ትንሿ foam፣ እንዲሁም ደግሞ እንግዳ ሲመጣ ማለት ነው። ከዛ ይሄ መጋረጃ እዩት፣ በጣም ነው የሚያምረው። ይሄ ደግሞ የዚህ ይሄ በባለፈው ያያችሁት የዚህ ማለት ነው። ይሄንን ነው መጋረጃው፣ በጣም ወፍራም ነው። ይሄ መጋረጃ ለሜትር 800 ብር ነው የገዛሁት ማለት ነው። ይሄንን ይመስላል። ከዛ በዚህ ደግሞ ላሳያችሁ። ከዚህ ከታች እንትን አለ፣ ጀርዲን አለ። እዚህ ጋር ዱቄት አለ። ከላይ ደግሞ ሞሰብ አለ። ይሄ ሞሰብ እንጀራ የማያሸብት ወይም ደግሞ ለስለስ ያለ የሚያደርግ የስፌት የእንትን ምንድን ነው የሚባል የማዳበሪያ ስፌት።
ያው አሁን ባዶ ነው፣ እንጀራ ይጋገርበታል። እሺ ነገ።
ይሄም ታስሯል፣ ለጊዜው ታስሯል። እስከዚህ ድረስ ይገጥማል። ይሄም እንደዛው፣ ይሄም እንደዛው። Anyway ይሄንን ይመስላል።
ትልቅ ቤት ቢሆን በጣም ያምራል። በጣም
ትልቅ ቤት ቢሆን ደግሞ የበለጠ በጣም more ያምራል።
ሙሉ ለሙሉ ስለሚታይ።
ከዛ ይሄንን ያያችሁት ነው። ከምንም በላይ ደግሞ ይሄ ያሳምሮታል። ይሄ በላይ የሚነጠፈው ማለት ነው። አሳያቸው ዙሪያውን ሰፊ ነው። ከዛ እስከዛ ድረስ ይሄዳል። ከዛ የመጋረጃ ተመሳሳይ baby ትራስ የምትባለዋ ደግሞ ይሄ ከሶፋው ሁለቱን አለበስኩት። Corner ላይ እና corner ላይ ብቻ የሚሆን የሆነ ውበት ይሰጠዋል። ታውቃላችሁ ከመጋረጃው ጋር አንድ አይነት እንትን ማለት ነው። አንድ አይነት እንትን። በነገራችን ይሄ መጋረጃ እስካሁን ድረስ አምስት ሰዎች አዘውኛል ማለት ነው። ለበዓል ለ Christmas ወይም ደግሞ ለገና ፈልገውት አደራ ይሄን መጋረጃ እንፈልጋለን ብለውኝ በንግስተ ሳባ በዚህኛው እና በዚህኛው ደግሞ ይሄን ላሳያችሁ። የዚህኛው የውጩን በር ይሄች መጨረሻ መውጫዋ ማለት ነው። ላዙረውና ላሳያችሁ። በጣም ነው የሚያምረው። እንደውም ከዚህ የሚያምረኝ ከዚህ ይልቅ ይሄ ነው የሚያምረኝ።
እሱ በጣም ያምራል።
ይሄ ንግስተ ሳባ ማለት ነው። እዩት፣ ይታያል።
አዎ።
ከዚህ ጋርም እዩት። ግን ይሄ ወደ ውጭ ነው የሚሆነው ማለት ነው። እዩት፣ በጣም ነው የሚያምረው። ከዛ ድግስ ይኖረናል፣ የቤት ምርቃት ይኖረናል። ሁሉ ነገር ፏ ብሏል እንግዲህ። በጣም ነው የማመሰግነው፣ እጅግ ከልብ ነው የማመሰግነው፣ ከልብ ከልብ ሁላችሁንም ማለት ነውና ትልቅ ቤት ሰርተሽ ለመግባት ያብቃሽና እኛ ብዙን ወጪ እንሸፍናለን ብላችሁኛል። ለዛው ያድርሰን እግዚአብሔር፣ ሀገራችን ሰላም አድርጎት እኛም ሰላም ሆነን ቤት ለመስራት ያብቃን እንጂ በዚህ ሁኔታ አይደለም ቤት ለመስራት ለመኖርም ከባድ ነው። ውስጥ ግጣም ለምንድን ነው የማትጨምሩበት?
እየፈሰሰ አለቀ እኮ። ነይ።
ብድግ ማድረግ።
እምቢ ብሎናል እናንተ። ይሄ እንግዲህ anyway
አስልቀው ይሄን አስልቀው።
Okay፣ እዛ ጋር አድርጊ በደንብ። በጣም ውበት አለው። በጣም ለ French በር በጣም ገራሚ ነው። እንግዲህ የውስጠኛው ይኸው እንደምታዩት በጣም ነው የሚያምረው። ከዛ ይሄም የራሱ እንትን ነው፣ ይታያቸዋል። Baby ትራስ ይባላል። ይሄም እንደዛው እዩት፣ baby ትራስ ነው። እዚህ ጋር ተመሳሳይ ማለት ነው። የፀሐይ ጨረር ስላለ
ግን መታየት ይታያል።
ይሄ ደግሞ ይሄንን ይመስላል መጋረጃችን ማለት ነው። ይሄ ንግስተ ሳባ ነው። ለምንድን አሁን ያንን ሌላ ዲዛይን፣ ይሄ ሌላ ዲዛይን፣ ያንን ሌላ ዲዛይን ያደረኩት እኔ ስለሚመቸኝ፣ እኔ ስለምወድ እንደዚህ ማለት ነው። የእናንተን አላውቅም። ይሄ ደግሞ የሚጋረደው ከውስጥ ውጭ፣ ይሄ ጥልፉ ወደ ውጭ ነው የሚሆነው። ለምን በር ስለሆነ ማለት ነው። እዩት።
አቤት ኮሚ ልከሽ ነበር። ኧረ ልንመጣ ነው፣ ልንመጣ ነው።
ነይ እናስተካክል። መሲ ይሄንን ይመስላል እንግዲህ መጋረጃው በጣም ያምራል። መጋረጃችን ይሄን ይመስላል። በነገራችን ላይ አምስት ሰው አዟል። ይሄ መጋረጃ ያዘዙኝ አንድ በዚህ አይነት፣ ሁለት ሰው በዚህ አይነት ተመሳሳይ፣ ይሄ ትልቅ መጋረጃ በዚህ አይነት በንግስተ ሳባ ማለት ነው። አንዷ እህታችን ደግሞ ከጀርመን በዚህ አይነት ሆኖ ሁሉ መጋረጃ እንደዚህ አይነት ሶስታቸው ሙሉ ሙሉ እንደዚህ አይነት ሁለት እንደዚህ አይነት ሁለት ባለ 7500 ባለ 7500።
ሁለቱ ያንን አዘዙ። የዚንዘር ሶስት የዚንዘር
ሶስት አይደለም፣ አንዷ የዚንዘር ሁሉ ማለት ሁሉም ስልሽ ይሄ መጋረጃው በሙሉ ትልቅ ታዲያ በትንሽ ዘር አይደለም እነሱ የፈለጉት፣ ለመስኮት በ2 ሜትር እነሱ ማለት ነው። ታዲያ አሁን እኔ ያንን ሌላ አይነት color፣ ይሄ ሌላ አይነት color፣ ይሄ ሌላ አይነት color ነው ያደረኩት። እነሱ ግን እንደዚህ አይፈልጉም። አንድ አይነት color ነው የሚፈልጉት። እነሱ አንድ አይነት color ነው የሚፈልጉት። ያው እኔ በጣም ስለወደድኩት ነው። እኔ ሁሉም ያምራል። More ግን የበለጠ ደግሞ ይሄ ያምራል ብዬ አስባለሁ። ይሄ ንግስተ ሳባ ግን ሁሉም ያምራል። ይሄ ራሱ ገራሚ ነው። ይሄ እናስተካከል፣ ነይ እናስተካከል። ይሄ ያይ ይሄ አይ በጣም እዚህ ይጠጋል። አሁን ይሄ እንዴት ላደርገው ነው? ደፋውበት፣ ይታያቸዋል። የዚህ ጭስ ተደፋበት። እንትን መጥረጊያ ቢኖር ኑሮ እንጠርገው ነበረ። የአረብ ሀገር አይነት እንትኑ ምንድን ነው ይባል ማሽኑ መጥረጊያ ቢኖር እንጠርገው ነበረ፣ ግን የለም። እስኪ አንዴ አንዴ ነው እንግዲህ ወደዛ እንትን ብለው አስጠግተነዋል። አዛን ትንሽ ወደታች።
እንዴት ነው የምትለቅልህ?
አራገፍ እኮ ነው።
እሱን ተይው፣ አሁን ተይው፣ አትነካኪው፣ ደርሰን እንምጣ።
ይሻላል።
አዎ ወደ እህታችን ቤት ልንሄድ ነው አሁን።
ምሳ ተሰርቶ እየጠበቀን ነው።
ያው ምን ምሳ ቁርስ፣ አዎ ምሳ ተሰርቶ እየጠበቀን ነው። ወደ እህታችን ቤት ልንሄድ ነው። እሱን ከዛ ጋር እሱን ስጠኝ። እሷ እንትኗ ከዛ የረሳሁት ነገር ያልገዛው እንትን ነው። አሁን ጥልፍ ሆኖ የአልጋ ልብስ ጥልፍ ማለት ነው። በመስቀል ሊሆን ይችላል፣ ያለ መስቀል ሊሆን ይችላል። ግን እኔ በመስቀል አላደርግም አልጋ፣ ምክንያቱም መስቀል ክብር ነው። ስለዚህ በአልጋ መስቀል አላደርግም።
እሺ፣ ዛሬ ምሳ ከእህታችን ቤት ነው የምንበላው። እህታችን ቤት ነው የምንበላው። ስለዚህ ለማክሰኞ ነበር ያደረግነው ዝግጅቱን፣ የቤቱን ምርቃት ለመቼ አደረግነው? ለእሁድ አደረግነው። እሁድ አደረግነው። ነገ ቅዳሜ ነው። ስለዚህ እሁድ ሰው ሁሉ በሚያርፍበት ሰዓት፣ እዚህም ስራ በስራ ሰዓት ያው ዞሮ ዞሮ ሁሉም ሰራተኛ ነው እና የመንግስት ሰራተኛ ከስራ የሚያርፈው እሁድ ነው። ስለዚህ ከቤተ ክርስቲያን መልስ ማለትም ቢያንስ 10 ሰዓት አካባቢ ምናምን ፕሮግራም ይኖረናል። በኢትዮጵያ 10 ሰዓት፣ በዚህ 4 ሰዓት፣ 5 ሰዓት እስከ 6 ሰዓት እስከ 7 ሰዓት ባለው በውጭ ሀገር ፕሮግራም ይኖረናል ማለት ነው። ስለዚህ ሁላችሁም ተጠርታችኋል፣ እንዳትቀሩ አደራ አደራ፣ ማንም እንዳይቀር። የቀረ ሰው ቅጣት አለው። Finishing ቤቴ ይሄንን ይመስላል። እግዚአብሔር ይመስገን። በቃ እዚህ በኋላ ምንም የሚቀረኝ ነገር የለም። አሁን እዚሁ ግቢ ምናልባት እዚሁ ሰፋ ያለ ነገር ካገኘው የምገዛው እንትን ብቻ ነው የሚሆነው። ምንድነው? ኧረ በስመ አብ፣ ፍሪጅ ብቻ ነው የሚሆነው ማለት ነው። ከዛ ውጭ ጨረስን። ተመስገን ተመስገን፣ ውይ ተመስገን ነው።
በነገራችን ላይ ዳዊት እናቴ ናፈቀችኝ እያለ ነው። እናት ናፈቀ ይሄ እንዴ? ሩትኝ እያለ፣ አዎ ሩትኝ እያለ እናት ናፈቀኝ። አንቺ አልናፈቅሽም? ሆነን ነው ማለት ነው። ሰማ አንቺ ራሱ እኔን ጠር እኛ አንቺ እኔ ራሱ እዚህ ቤት እነሱን ጠራው ብዬ እናቴን ነው የምጠራው እና አንቺ ራሱ ናፍቀሽ አይደለም እንደኛን ጠራው ብለሽ እናቴን መጠሪ እያሉኝ ነው። ለማንኛውም መልካም፣ እነሱ ራሱ በቀን ሳይደውሉ አይውልም። በቀን ሁለት ጊዜ እንደውም ማለት ነው። እየሰራችሁ ነው ብቻ ምን እየሰራችሁ በቃ ያለው ነው። ምን ልጀምር ነው? በነገራችን ላይ መሲ እኔ YouTube ልጀምር ነው። አሁን ዲዛይነር ከሆንኩ ሙያዬን በእያንዳንዱ የቀን ውሎዬን የማሳያችሁ ይሆናል። ዲዛይነር ነው እያለች ነው መሲ። ለአንተ ሳታመሰግንም እ
ራስና ስናፍቆ
አሁን የምተነፈሰው መጨረሻ ላይ። በነገራችን ላይ ዳዊት ብዙ አያወራም፣ አይወድም። እንደዚህ YouTube ራሱ YouTube ከፍቶ ነበረ። ከዛ YouTube ከፍቶ ነበረና አስጠላው። በቃ እኔ ብዙ እንደዚህ ማውራት እንደዚህ እንትን ማለት አልወድም። የምትፈልጊ ከሆነ እንድሰራ እኔ በጣም ቆንጆ ሙያ ያለኝ ነው የሚለው። እስኪ ዲዛይነር መሆን እችላለሁ ነው የሚለው። እሱን አስተምርኝ እያለ ነው። Anyway እንግዲህ እሱን ላስተምር ነው። እግዚአብሔር ይርዳችሁ፣ ሀሳባችሁን ያሳካላችሁ፣ በጣም ጥሩ ባለሙያ እንድትሆኑ ምኞታችን ነው ብላችሁ መልካም ምኞታችሁን ተመኙላቸው። እንግዲህ ለእነሱም እንግዲህ መሲ ጎበዝ ናት። የሆነ flower ነገር ለምሳሌ እንደዚህ አይነት አሁን ይሰራል አይደለ? በቤት ውስጥ ይሰራል አይደለ? አሁን ይህንን ያየችውን ኮፒ ማድረግ ትችላለች። መሳሪያው ካለ እንደዚህ አድርጋ መስራት አያቅታትም። እሷ በጣም ጎበዝ ናት እና ከዚህ አንጻር
ማልሰራ የለም እችላለሁ፣
ሁሉንም እችላለሁ ማልሰራው የለም ነው የምትለው። ከተማራች ደግሞ የበለጠ ትሰራለች ብዬ አስባለሁ። እና እንግዲህ ፈጣሪ ያሳካልን ነው የምንለው። እንወዳችኋለን ሁላችሁንም። ወደዚህ ቻው ብለናል። እንወዳችኋለን ሁላችሁንም። በጣም ከልብ ነው የምናመሰግነው። ከልብ ቃላት ስለሌለ በነገራችን ላይ ሰው ብዙ ነገር ሲያደርግላችሁ ቃላት ያጥራልና ከምንም በላይ ነው የእናንተ ነገር ከቃል በላይ ነውና በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ ማለት ነው። በጣም በጣም እንወዳችኋለን። ቻው።
Bye bye።
Bye።
ይህን ጥበብ አስደምማችኋለሁ።
ቻው ቻው። ደህና ዋሉ።
Bye።
ዝጋው።